ሰላም የተወደዳችሁ የኑሮ ቤተሰቦቻችን፣ እንደምን አላችሁ? ለፈጣንና ትኩስ መረጃ ፍላጎታችሁን ለማሳካት እኛን አምናችሁ ስለመረጣችሁን እናመሰግናችኋለን። የዕለቱ ትኩስ ቀዳሚው መረጃችን የሚሆነውም በሞጣ ከተቃጠለው መስጂድ ጋር በተያያዘ 22 ሰዎች መያዛቸውን አሁን ትኩስ መረጃ አግኝተናል። ሌላው አሳስቦን የነበረው የለማ መገርሳ ኩርፊያም አሁን ያበቃለት መሆኑንም መረጃ ወጥቷል። ይህም ለማ ከአብይ ለመታረቅ ዝግጁ መሆናቸው ተነግሯል። ሌላው ደግሞ አዲስ አበባ ውስጥ ደብዛው የጠፋው ኤርትራዊ ጉዳይም ስለማነጋገሩም እንጫወታለን። እስከ መጨረሻው መረጃ ተከታተሉ። በሞጣ በደረሰው ጥቃት 22 ተጠርጣሪዎች በቁጥጥር ስር መዋላቸው እየተነገረ ነው። በምስራቅ ጎጃም ሞጣ ከተማ እምነቶች ላይ ጥቃት አድርሰዋል የተባሉ 22 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገ መሆኑን ተገልጿል። የምስራቅ ጎጃም ዞን ፖሊስ መምሪያ ኃላፊ የሆነው ዋና ኢንስፔክተር አያልነህ ተስፋዬ ለቢቢሲ እንደተናገሩት በጥቃቱ የተጠረጠሩ 22 ሰዎች እስካሁን ድረስ በቁጥጥር ስር የዋሉ ሲሆን ማህበረሰቡ ጥፋተኞችን እየጠቆመ በመሆኑ ቁጥሩ ሊጨምር እንደሚችልም ተናግረዋል። እስካሁን ድረስ በቁጥጥር ስር የዋሉት ተጠርጣሪዎች እንደተያዙበት ቅደም ተከተል መሰረት ፍርድ ቤት እንዲቀርቡ መደረጉን ጨምረው ገልጸዋል። አዲስ በቁጥጥር ስር የሚውሉ ሰዎች በኖሩ ወቅት እንደ የተያዙበት ሰዓት ቅደም ተከተል ፍርድ ይቀርባሉ ብለዋል። በሞጣ ከተማ ሁኔታዎች መረጋጋታቸውን የተናገሩት ዋና ኢንስፔክተር አያልነህ በከተማዋም ያለው ጥበቃም መጠናከሩን ተናግረዋል። ከክልሉ ፖሊስ ከልዩ ኃይል ጋር በመሆን የሞጣ ከተማ ወደ ነበረችበት ለመመለስ እየተሰራ ነው ያሉት ኢንስፔክተሩ የምርመራ ስራውም የማረጋጋት ስራውም ሆነ ህዝብ ለህዝብ የማገናኘት ስራውን ጎን ለጎን እየሄዱ መሆናቸውንም አስረድተዋል። ትምህርት ቤቶች፣ የመንግስት ቢሮዎች ተከፍተዋል በማለት ምናልባት የተቃጠሉ ሱቆች አካባቢ ያሉ ካልሆነ በስተቀር ሁሉም ወደ መደበኛ ህይወቱ ተመልሷል ሲሉ አረጋግጠዋል። አንዳንድ ግለሰቦች በማህበራዊ ሚዲያ ላይ በከተማው ግጭት ሊከሰት እንደሚችል ለከተማው ፖሊስ ጥቆማ ቢቀርብም ፖሊስ ጥቆማውን ቸል በማለቱ ጥፋት መድረሱን ይገልጻሉ ተብሎ ለቀረበላቸው ጥያቄ ሲመልሱም ይህንን በማህበራዊ ሚዲያ የሚመላለሱ መረጃዎችን እኛም አይተናቸዋል፣ ነገር ግን ምንም በጽሁፍ ሆነ በቃል ተደራጅቶ የቀረበ ጥያቄ አልነበረም ብለዋል። አርብ ማምሻውን በአማራ ክልል በምስራቅ ጎጃም ዞን ሞጣ ከተማ የሚገኘው ጊዮርጊስ ቤተ ክርስቲያን፣ ጀሚዑል ኸይራት ታላቁ መስጊድና የአየር ማረፊያ መስጊድ ላይ ቃጠሎ መድረሱን የአካባቢ ነዋሪዎች ለቢቢሲ አረጋግጠዋል። ሆቴሎች እንዲሁም ሌሎች የንግድ ተቋማት ላይም ጉዳት መድረሱንም ቢቢሲ በስልክ ያነጋገራቸው ነዋሪዎቹ ገልጸዋል። የአማራ መገናኛ ብዙሃን የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሰይድ አህመድን ጠቅሶ እንደዘገበው ደግሞ አራት መስጊዶች የተቃጠሉ ሲሆን የሙስሊሞች ሱቆችና ድርጅቶችም ተዘርፈዋል። የኢትዮጵያ ሃይማኖታዊ ጉባኤ አባላትና የአማራ ክልል ሃይማኖት ተቋማት ጉባኤ አባላት ሞጣ ከተማ ላይ የደረሰውን አውግዘው ወደ ስፍራው በማቅናት ከነዋሪዎች ጋር እንደሚወያዩና የተለያዩ ድጋፎችን እንደሚያደርጉም አስታውቀው ነበር። ከዚህ ጉዳይ ጋር በተያያዘም በደሴ ከተማ አስተዳደር ከሙስሊም ማህበረሰቦች ክፍሎች የተውጣጡ የእምነቱ ተከታዮች በሞጣ ከተማ በእምነት ተቋማት ላይ የደረሰው ጥቃት አሳፋሪ መሆኑን ገልጿል። የእምነቱ ተከታዮች በደሴ ከተማ በሚገኘው አረብ ገንዳ መስጂድ ባደረጉት ውይይት አጥፊዎቹ በሕግ ሊጠየቁ እንደሚገባ ጠይቀዋል። ጥቃቱ ከመድረሱ በፊትም ሆነ ከደረሰ በኋላ መንግስት እያሳየ ያለው ለዘብተኛ አቋም መታረም እንደሚገባውም አሳስበዋል። ይህን ጥቃት በማውገዝ በተለያዩ የሀገራችን ከተሞችና አካባቢዎች ሰላማዊ ሰልፎች ተካሂደዋል። በሐረር፣ በባሌ ዶሎ መና በተካሄደው ሰልፍ የሙስሊሙና ክርስቲያኑ ማህበረሰብ አባላት ድርጊቱን አደባባይ በመውጣት በጋራ ተቃውመውታል። ለማ መገርሳና ዶክተር አብይ ሊታረቁ ነው። ሰሞኑን የመከላከያ ሚኒስትር አቶ ለማ መገርሳ ከአንደበታቸው የወጣው ቃል መላው ኢትዮጵያውያንን ግራ ያጋባ ንግግር በአሜሪካ ድምፅ ሬዲዮ በኩል ተሰምቶ ነበር። በዚህ ጣቢያ በኩልም አብይ ይዘዋቸው ከተነሱ የመደመር ሆነ የመዋሃድ ሀሳቦች ጋር እንደማይስማሙ አወጁ። ሞት እንጂ ምንም አይነት ጥላቸውም የተባሉት ሁለቱ ሰዎች መሃል ንፋስ የመግባቱ ነገር በርካቶችን እያወዛገበ እያሳሰበም እንደነበር ይታወሳል። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም። አቶ ለማ በመደመር ፍልስፍና እንደማያምኑ ከራዲዮ ጣቢያው ጋር ባደረጉት ቃለ ምልልስ ላይ መናገራቸው ነበር የተዘገበው። አቶ ለማ የኢህአዴግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤቱ ስብሰባ ላይ ተገኝተው እንደነበር አስታውቀው ስለ ሂደቱ ግን ለጣቢያው ከማብራራት ተቆጥበዋል። ይህን ተከትሎ ታዲያ ብዙዎች ከባድ ስጋት ላይ ወድቀው ነበር። በሀገሪቱ ያሉ ሁለት ቁልፍ የፖለቲካ ሰዎች መሃል እንዲህ አይነት ክፍተት ከተፈጠረ ሀገሪቱ አበቃላት የሚሉ የስጋት አስተያየቶችም ተሰምተው ነበር። ጭራሽ ምናልባትም አቶ ለማ ስልጣን ወደ መልቀቅ እርምጃ ሊያመሩ ይችላሉ በማለት ይህ ሆነ ማለት ደግሞ የመከላከያ ሚኒስትሩ ወደ ተቃዋሚነት ተሻገሩ ማለት ነው እስከ ማለት የደረሱ የፖለቲካ ተንታኞችም አልጠፉም። ከዚህም በተጨማሪ አቶ ለማ የተቃዋሚነትን አቋም የሚከተሉ ከሆነ በእርሳቸው አመራር የሚያምኑ አካላት ስላሉ ትልቅ የፖለቲካ ክፍፍል ይፈጥራል የሚለው ሌላ ስጋት ነበር። ይህ በጠቅላይ ሚኒስትር አብይ ላይ የራሱ የሆነ አሉታዊ ተጽዕኖ ሊኖረው፣ በተለይም በመጪው ምርጫ ላይ የህዝብ ድምፅ መከፋፈል ሊያስከትል ይችላል ነበር የተባለው። እንዲህ ካሉ ስጋቶች በዘለለ ደግሞ ከቀጥተኛው ዘለፋ ጀምሮ እስከ ልመና ድረስ ወደ አቶ ለማ መገርሳ አቅጣጫ ይወረወር ጀመር። አቶ ለማ መገርሳ በመደመር ፍልስፍና በፓርቲያቸው ውህደት ላይ የነበራቸውን ልዩነት አጥበው የህዝብን ትግል ወደ ቀጣይ ምዕራፍ ለማሻገር መስማማታቸውም ተነግሯል። አቶ ለማ መገርሳ ከዚህ ቀደም በመደመር ፍልስፍና በፓርቲያቸው ውህደት ላይ ያላቸው ልዩነት በኦሮሞ ባህል መሰረት ስምምነት ከተደረገ በኋላ ልዩነታቸውን አጥብበው ከዚህ በኋላ በጠንካራ አንድነት በጋራ በመስራት የህዝቡን ድል ወደ አዲስ ምዕራፍ ለማሸጋገር ከስምምነት ደርሰዋል። ይህ ስምምነት የተደረገው የቀድሞ የኦፒዲ ስራ አስፈጻሚዎች ነባር አመራሮች በጋራ ባደረጉት ውይይት ነው። ፓርቲው የዲሞክራሲ ስርዓትንና በኦሮሞ ባህል መሰረት ውስጣዊ ችግሩንና የህዝብን ጥያቄ ለመመለስ ጠንክሮ እንደሚሰራ ገልጿል። በፖለቲካ ሂደት ውስጥ በተለይ ደግሞ ሪፎርም በሚደረግበት ወቅት የሀሳብ ልዩነቶች መኖራቸው የተለመደ መሆኑ ነው የጠቆመው። የሀሳብ ልዩነት መኖር በራሱ ችግር እንዳልሆነ የተገለጸ ሲሆን ትልቁ ነገር የሀሳብ ልዩነትን በዲሞክራሲያዊ መንገድ ለመፍታት ዝግጁ መሆን ነው መባሉ የኦሮሞ ኮሚኒኬሽን ቢሮ ዋቢ አድርጎ ቢቢሲ አስነብቦናል። በዚህ መልኩ ወደ እርቅ የመጣው በአቶ ለማና በዶክተር አብይ መካከል ተፈጥሮ የነበረውና በቅርቡ አቶ ለማ ይፋ ያደረጉት የሀሳብ መቃቃር የሰነበተ እንደነበር ከዚህ በፊትም መረጃ አድርሰናችሁ ነበር። ይህን ያሉት ለሁለቱም ቅርበት ያላቸው ቱለማ አባ ገዳ ነበሩ። ለቢቢሲ በሰጡት ቃላቸው እኚህ አባት በሁለቱ መሪዎች መሃል መራራቅ እንደመጣ እኔ እንኳን ከሰማሁ 5 ወር ሆኖኛል ብለው ነበር። እነዚህ አባ ገዳ ልጆች በፊት ምን ያህል ይቀራረቡ እንደነበር እየተራራቁ እንዳሉ የሰማነው ከ5 ወር በፊት ነው ያሉት አባ ገዳ ጎበና ይህ ለኦሮሞ ሕዝብ ጥሩ እንዳልሆነ ትግሉንም ወደ ኋላ እንደሚመልስ ስጋታቸውን ይገልጻሉ። አባ ገዳ ጎበና እንደሚሉት ሁለቱ መሪዎች መካከል ንፋስ መግባቱ ሲሰሙ ከኦሮሞ ምሁራን፣ የሃይማኖት መሪዎችና አባገዳዎች አንድ ላይ ሆነው ጠቅላይ ሚኒስትር ዶክተር አብይንም ሆነ መከላከያ ሚኒስትሩ አቶ ለማን በተናጠልም ሆነ አንድ ላይ ለማግኘት ያደረጉት ሙከራ ሳይሳካ መቅረቱንም አጫውተው ነበር። ያለፈው አልፏል፣ አሁንም ወደፊት የሚቀር ብዙ ስለሆነ ሁለቱም ማግኘት አስፈላጊ ነው ብለው እንደሚያስቡም ገልጸዋል። አባገዳው በመሪዎቹ ዘንድ የእናንተ ተሰሚነት ምን ያህል ነው የሚል ጥያቄ የቀረበላቸው አባገዳ ጎበና ለኦሮሞ ሕዝብ እንዳላቸው ቅርበት የሚቀበሉትም የማይቀበሉትም አለ። አባገዳዎችን የሚፈልጉበት የሚጠቀሙበትና የሚንቁበት ቦታ እንዳለ ለማንም ግልጽ ነበር ያሉት። መጨረሻም እንኳንስ አብሮ የሚሰራ ሰው እግርና እግር እንኳን ይጋጫል የሚሉት አባገዳ ጎበና ችግሩ ይፈታል የሚልም ተስፋ እንዳላቸው ገልጸው ነበር። አዲስ አበባ ውስጥ ደብዛው የጠፋው ኤርትራዊ ጉዳይ እያነጋገረ ነው። ከ2 ዓመታት በፊት ነበር አንድ ስሙ ኤርሚያስ ተክሌ የተባለ ወጣት እግሩን የአዲስ አበባ ቦሌ አየር ማረፊያ ላይ ያሳረፈው። የመጣበት አውሮፕላን መነሻው ከስዊድን ሀገር ነበር። የእሱ ዜግነት ደግሞ ኤርትራዊ ነው። ታዲያ ይህ ወጣት አዲስ አበባ በገባበት በጥቂት ጊዜያት ውስጥ ይሙት ወይም በሕይወት ይኑር፣ ወደ ሰሜን ይሂድ ወደ ደቡብ ባልታወቀ ሁኔታ ደብዛው ጠፍቷል። ታዲያ የዚህን ግለሰብ ምርመራ በተመለከተ የጠቅላይ አቃቤ ሕግ የምርመራ ጉዳይ በተቻለ ፍጥነት እንዲጠናቀቅ ሲል መመሪያ መስጠቱ በስዊድን የኤርሚያስ ጠበቃ የሆኑት አቶ ሙሴ ኤፍሬም ለቢቢሲ ገልጸዋል። ጠቅላይ አቃቤ ይህንን መመሪያ ያስተላለፈው ለአዲስ አበባ ፖሊስ ኮሚሽን ወንጀልና ትራፊክ አደጋ ምርመራ ምክትል ኮሚሽነር ጽሕፈት ቤት በላከው ደብዳቤ ነው። ህዳር 3 2012 ዓ.ም የተጻፈውን ደብዳቤ ቢቢሲ ማግኘት የቻለ ሲሆን ምርመራው ተዘግቦ በሂደት ላይ የሚገኝ ከሆነ ከሚመለከታቸው የልዩ ልዩ ወንጀሎች ጉዳዮች ጋር በጋራ በመሆን የተጀመረው ምርመራ በተቻለ ፍጥነት የሚጠናቀቅበትና ወንጀል የፈጸሙ ግለሰቦች ተጠያቂ የሚሆንበት ሁኔታ እንዲከናወን ብሏል። አቶ ሙሴ ጠቅላይ አቃቤ ሕጉ የሰጠው መመሪያ አርብ ዕለት ታህሳስ 10 2012 ዓ.ም እንደደረሳቸው ገልጸው ይህም ሁኔታ ትልቅ ተስፋ እንደሰጣቸው አክለዋል። እስካሁን ባለው የሀገሪቷን ሕግ ተከትለን ስንሄድ ነበር። ይሁን እንጂ ከአሁን በኋላ የምናየው ለውጥ ከሌለ ትዕግስታችን በማለቁ ወደ አፍሪካ ህብረት የሰብአዊ መብቶች ኮሚሽን አቤቱታ እናቀርባለን ብለዋል። የኤርሚያስ ቲኬ ቤተሰቦችና ጠበቆች የኢትዮጵያ ፖሊስ ለዚህ ጉዳይ ልዩ ትኩረት በመስጠት የተሻለ የምርመራ እውቀትና ክህሎት ያላቸው የመርማሪዎች ቡድኖችን በማደራጀት ምርመራውን በጥልቀትና በፍጥነት እንዲካሄድ የስራ መመሪያ ይስጥልን ብለው በጥቅምት ወር 2012 ዓ.ም አመልክተው ነበር። ኤርሚያስ ትውልዱ ኤርትራዊ ሲሆን ዜግነቱ ደግሞ ስዊድናዊ ነው። ኤርሚያስ አዲስ አበባ የገባው ሚያዝያ 26 2010 ዓ.ም ሲሆን አዲስ አበባ በሚገኘው አርክ ሆቴል እስከ ግንቦት 13 ቀን 2010 ዓ.ም ቆይቷል።
ግንቦት 13 ቀን 2010 ዓ.ም በግምት ከምሽቱ 4 ሰዓት ሲሆን ዳህላክ ኤፍሬም የተባለ ግለሰብ ጠርቶት በመኪና ከወሰደው በኋላ ደብዛው መጥፋቱን ቤተሰቡና ጠበቃዎቹ ማሳወቃቸውን የጠቅላይ አቃቤ ሕግ ደብዳቤ ያስረዳል። ጉዳዩንም ለማጣራት ወዳረፈበት ሆቴል መሄዳቸውን ጠቅሰው ከሆቴሉ ያገኙትን መረጃ ይዘው ሰኔ 22 2010 ዓ.ም በአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ክፍል ምርመራ እንዲጠራላቸው አመልክተዋል። ምስክርነት ሰጥተው ቢመለሱም እስካሁን ድረስ ያለበትን እንደማያውቁና ደብዛው እንደጠፋ ባቀረቡት አቤቱታ መግለጻቸውን ይኸው የጠቅላይ አቃቤ ሕግ ደብዳቤ ያስረዳል። አስመራ ተወልዶ ያደገው ኤርሚያስ ባለትዳር ሲሆን በስዊድን ሀገር በስደት ከ12 ዓመት በላይ ኖሯል። ባለፈው ዓመት ኢትዮጵያ ውስጥ የሚገኙ ቤተሰቦቹን ለመጠየቅ በሚል ስዊድን ከሚገኘው የኢትዮጵያ ኤምባሲ ቪዛ ጠይቆ ኤምባሲው በሰጠው ፍቃድ መሰረት ወደ ኢትዮጵያ መጥቷል። ኤርሚያስ ከዚህ ቀደም ወደ ኢትዮጵያ መጥቶ እንደነበር ቤተሰቦቹ ለቢቢሲ አስረድተዋል። የተወደዳችሁና የተከበራችሁ የኑሮ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ ቸር ቆዩልን።